ነጣጥሎ ለማየት በብሔርተኝነት ስም መሄድ፣ ወንድማችን እንደተናገረው በፖለቲካ ላይ እንኳ ሲገቡ በጣም ጀግና የምንላቸው ሙስሊም ወንድሞቻችን ሲልፈሰፈሱ እናያለን። ወደው አይደለም፣ አካሄዱ ነው፣ አካሄዱ ነው። እዚያ ስትሄድ የግድ ባህል የሚባልን ነገር top ታወጣለህ። ከሱና ይልቅ ባህል ይበልጥብሃል በእርግጠኝነት። ባህል ከበለጠብህ ደግሞ ባህል ውስጥ ጭፈራ አለ፣ ሙዚቃ አለ፣ ምን አለ፣ ምን አለ። እነኚህ ኸባኢቶችን በአጠቃላይ ከሱና ልታስበልጥ ነው ማለት ነው። ይሄን ነገር ከመከልከል ይልቅ ሒክማው ያለው የቱ ጋር ነው ትላለህ? ዝም ብሎ ማለፉ ጋር ነው ሒክማው ያለው እያልክ እያልክ ኢሬቻ ይመጣል። ኢሬቻ ሲመጣ ለአንድነት እኮ ነው ትላለህ መጨረሻ ላይ። አቡሄ ነው ምንድነው የሚባለው? እሱም ሲመጣ ለአንድነት መገለጫ ማለት አንድ መሆናችንን ለመግለጽ እንጂ እኮ ለምንም አንጠቀምበትም የሚል logic ይመጣልሃል። ከውዛ አንተም እዛ ውስጥ ስላለክ። ስለዚህ ወንድሞች፣ እንዲህ ያለ በሽታ ማንም ሰው ጋር ደርሷል። የሆነ ጊዜ ላይ even ረጅም ጊዜ እንኳን ባይፈጅ ለጥቂት ጊዜ እንኳን አንድ ሰው ቀምሶት ያየዋል ብዬ አስባለሁ። ምን ያክል መራራ እንደሆነ፣ ምን ያክል እንደሚያስጠላ፣ ምን ያክል በህይወትህ ውስጥ ሚዛናዊነት እንደሚጎልክ፣ ሌት ተቀን አንተ የምታስበው ስለ ራስህ ብሔር ብቻ እያየክ የአንተ ብሔር እየገደለ እየሞተ ነው ትላለህ እኮ። የሌላው እየተጨፈጨፈ እያየክ አላህ ዘንድ የምትጠየቅበትን ወንድምህን፣ ወንድምህ አይሁን ክርስቲያን ይሁን ከፈለገ፣ ክርስቲያን አይደለም ለምን ጣዖት አምላኪ አይሆንም? ሙሽሪኮች ለምን አይሆንም? አህሉል ኪታብ ሳይሆን ለምን ሙሽሪክ አይሆንም? ከፈለገ የፈለገ ለምን አይሆንም? የሰው ልጅ አንዲት ነፍስ ምንም ሳታጠፋ መነካት የለባትም፣ አይደለም መገደል። እዚያ ውስጥ የምትዘፈቅ ከሆነ ግን ያንተ ብሔር እስከሆነ ድረስ ጀግና እኮ ነው ከገደለ። ገብቶሃል አይደለ? ከገደለ ጀግና ነው፣ ከሞተ ደግሞ ሰማዕት ነው። በአንተ እሳቤ ማለት ነው፣ በአንተ አስተሳሰብ። አላህ ዘንድ ስትቀርብ ግን ልክህን ታገኛለህ ነው ያለው ነገር፣ ሐቂቃው ያ ነው። ስለዚህ ሁላችንም ይህን ነገር ማወቅ አለብን። እና በስተመጨረሻም ማለት የምፈልገው እባካችሁ እባካችሁ እራሳችንን ብቻ አይደለም ወንድሞቻችንንም ሚዛናዊ ለማድረግ እንሞክር። ነገሮችን ወዳልተፈለገ ጠርዝ የሚወስዱ ነገሮችን አንምከር። ለሙስሊም እያገዘ እየመሰለው አንደኛው እዚህ ላይ ወጥቶ፣ አሁን ለምሳሌ ሚዲያ ላይ ወጥቶ ክርስቲያኖች እንዲህ ያደረጉን፣ ክርስቲያኖችን ማጥፋት አለብን፣ ላ አይባልም፣ አይባልም። ቢል ማለት ነው እንጂ አለ ማለት አይደለም። በነገራችን ላይ አይባልም። ምክንያቱም ቁርአን ላይ አላህ ስብሓነሁ ወተዓላ በግልጽ አስቀምጦልናል። لا تتخذوا عدوي وعدوكم እንዳለው ሁሉ منهم أمة مقتصدة ብሏል አላህ ስብሓነሁ ወተዓላ። ከእነሱ መካከል ሐቀኞች አሉ፣ ስርዓት ያላቸው አሉ፣ ለእናንተ ክፉን የማይመኙ አሉ። ልክ እናንተ ለእነሱ ሰላም እንደምትፈልጉት ለእናንተም ሰላም የሚፈልጉላችሁ አሉ። ያንኑ ያክል ደግሞ ክፉዎቹም እንዳሉት ሁሉ ማለት ነው። ያን ነገር ሁሌም ሚዛናዊ መሆን ለማንም አይደለም፣ ለራስ ነው። እኔ እስከ ዛሬ ድረስ በምናገረው ነገር የምናገረው ነገር መጨረሻ ላይ consequence የለውም እያልኩ አይደለሁም። ላ ሊኖረው ይችላል፣ ችግር ሊያስከስት ይችላል። ለምሳሌ እኔ የማጠፋው ነገር፣ እኔ የምናገረው ነገር የሚያጠፋኝ ነገር ሊሆን ይችላል ነገ ላይ። ወላኪን ቢያጠፋኝ በዱንያ እንጂ በአኺራ አያጠፋኝም ኢንሻአላህ። ምክንያቱም ሚዛናዊነቴን፣ የሰው ልጅነቴን፣ ሙስሊምነቴን ከሁሉም ነገር በላይ፣ አንዳንድ ሰው ምን ይላል? ከሁሉም ነገር በላይ ሰውነት ይቀድማል። ሰውነት ቀድሞ አያውቅም። ሙስሊምነት ነው የሚቀድመው ከሁሉም ነገር በላይ። እንዴት? ሰውነት ራሱ እኛ የምናገኘው ሙስሊምነት ውስጥ ስለሆነ ኢስላም ውስጥ ሰውነትን እናገኛለን። ኢስላም ውስጥ የምናገኘው ካፊርን አትንካ ነው። ኢስላም ውስጥ የምናገኘው ካፊር በአምስት በአራት ይከፈላል ነው። ዚሚ፣ ሙስተእመን፣ ሙዓሃድ፣ ሐርቢ፣ እነኛ አራቱ ናቸው። ከእነኛ አራቱ ሊገልህ የመጣውን ብቻ ነው የምትቃወመው የምትገለው ራስን ለመከላከል ስትል። ከዚያ ውጭ ማንንም ሰው ከፈለገ ሰው ያምልክ፣ ከፈለገ ሌላ አምላክ ያምልክ፣ ከፈለገ የፈለገውን ያምልክ፣ አይመለከትህም ነው በእስልምና።
ሙዓዝ።
ኢላ በነገር ከፈለገህ እንጂ።
ሙዓዝ ሀቢቢ።
ናም።
ከሁሉ ከሰው ይቀድማል የሚለው እንጂ ሙስሊም ይቀድማል በሚለው ላይ፣ ምክንያቱም ولقد كرمنا بني آدم ነው አላህ ስብሓነሁ ወተዓላ ያለው። ኡስታዝ ሙስሊም የተናገሩት ነገር ነው እና የሰው ልጅ ከምንም በላይ እንደሚቀድም አላህ አልቆናል። አላህ የሰው ልጅ ሲያልቅ ብቻ አይደለም ወንድሜ፣ አንደኛ
ላ ላ ላ ላ ላ፣ ምን መሰለህ ምን መሰለህ ሐቢቢ፣ እሺ፣ ጨርስ ጨርስ ጨርስ፣ ችግር የለውም።
አዳምጣለሁ። ትልቅ የኔ ትልቅ ና።
ጨርስ፣ ችግር የለውም ሐቢቢ፣ አላህ ይባርክ ፊክ። ጨርስ፣ ችግር የለውም።
Go ahead ሀቢቢ, go ahead.
እያልኩ ያለሁት ምን መሰለህ ሐቢቢ፣ አንተ ያልተረዳኝ ነገር ማለት ነው። ኢስላም ይቀድማል ስል እኛ ሰውነታችንን የምናገኘው ኢስላም ውስጥ ነው ነው እያልኩ ያለሁት።
Humanity የሚባለውን ነገር ለማግኘት you see፣ ምክንያቱም humanity በነገራችን ላይ ዘንድሮ እኮ የሰውነት ጉዳይ ብቻ እኮ አይደለም፣ ሃይማኖት እኮ ናት እሷ ራሷን ችላ። Humanity የሚባለው ነገር ሰው ሁንና ከዚያ በኋላ እናወራለን ትባላለህ። ሰው ሁን ማለትም ማለት ነው ስትል ራሱን የቻለ የግል ሃይማኖት ነው humanity የሚባለው። حتى የሆነ ጊዜ ዶክተር ዛኪር ናይክ እኮ ጠይቀው ነበር በዚህ ጉዳይ ላይ። እኔ የማምነው በሰውነት ነው አለ። በእስልምና ውስጥ ደግሞ ሰውነት ቅርንጫፍ እንጂ ግንድ አይደለም። ሰውነት ብሎ ማለት እስልምና ውስጥ top ላይ ካሉ ቅርንጫፎች አንዱ ነው፣ ቅርንጫፍ ነው። እንዴት? እስልምና ውስጥ ማንም ሰው ማንንም የመንካት መብት እንደሌለው ቁርአን ደንግጎ አስቀምጧል። አለቀ። ለእኛ ሰውነት ብሎ ማለት እስልምና ውስጥ ያለ ልክ እንደ ሰላትና ጾም። አሁን ለምሳሌ ጾም ነው ኢስላም ነው የሚበልጠው? ኢስላም ነው አይደለም የሚበልጠው? ኢስላም ከሁሉም በላጭ እኮ ነው፣ ከጾምም ከሰላትም ከሁሉም ማለት ነው፣ ግንድ ስለሆነ። ሰውነትም እኛ ጋር humanity የሚባለው ኢስላማዊ መስፈርት ስላለው ኢስላም ውስጥ ነው የሚካተተው። አንድ ቅርንጫፍ ነው ኢስላም ውስጥ። ስለዚህ ለእኛ ሰውነትን አንዳንድ ሰዎች ይሄን ነገር የምናገረው በነገራችን ላይ ሙፍቲ ሀጂ ዑመር ያነሱት ጉዳይ ጋር አያይዤ አይደለም። እሳቸው የተናገሩበት context አላቸው። እሳቸው የተናገሩበት context ሰው በሃይማኖቱ ተለይቶ target መደረግ የለበትም። ይሄ እስልምና ከስር መሰረቱ ያስቀመጠው principle ነው እሳቸው ያሉት ነገር። ولكن እሳቸው ያሉበትን አባባል በመጥፎ ነገር የሚጠቀሙ ሰዎች ይኖራሉ። በእርግጠኝነት ምን አድርገው የሚጠቀሙ? ከእስልምና ሰውነትን አስቀደሙ የሚል። ከእስልምና ምንም የሚቀድም የለም። እሳቸው ግን መናገር የፈለጉት የሰው ልጅ በሃይማኖቱ ተለይቶ አላስፈላጊ ነገር ሊደረግበት አይገባም የሚል ነው። ስለዚህ ወንድማችን Peace Ethiopians የሚለው maybe አልተረዳኸኝ ይሆናል ያልኩትን ነገር አሁን ግልጽ ሆኖልሃል ወይስ አሁንም ተሳስቻለሁ? ከተሳሳትኩም አርመኝ።
Go ahead حبيبي, go ahead.
الله يبارك فيك። እና ያለው ነገር ይሄ ነው። ስለዚህ እኛ ሁሉንም ነገር በኢስላም ጥላ ስር ነው የምናየው። ነገሮችን ስናይ በኢስላም ጥላ ስር ነው የምናየው። በኢስላም ጥላ ስር ሲታይ ደግሞ አንድም ሰው አይበደልም። ምክንያቱ ሲባል ኢስላም ሲነግረኝ የሙስሊም ወንድምህን ደም ካፈሰስክ ጀሀነም ገቢ ነህ። አንድ ከአንተ ጋር በሰላም የሚኖረውን ክርስቲያን፣ በሰላም ከአንተ ጋር አንድ ሀገር ውስጥ አንድ ዜጋ ሆናችሁ የምትኖሩትን ክርስቲያን ወይ ደግሞ ዚሚ የሚባለውን ይሁን፣ ሙዓሀድ የሚባለውን ይሁን፣ ሙስተአመን የሚባለውን ይሁን፣ ሶስቱንም የምትነካ ከሆነ لم يرح رائحة الجنة ነበር صلى الله عليه وسلم ያሉት። የጀነትን ሽታ እንኳን አያሸትም አይደለም ጀነት ሊገባ እነኝህን ሰዎችን የገደለ። ነቢዩ صلى الله عليه وسلم እኮ በእድሜያቸው ማገባደጃ ላይ ወስያ አድርገው ኑዛዜ ካደረጉት ነገሮች መካከል እኮ የኔን ቃል ጠብቁልኝ ነበር እኮ ያሉት። የሌላውን ሃይማኖት አትንኩ ማለት ነው። የሌላውን ሃይማኖት ተከታይ አትንኩ ማለት ነው። የኔን ቃል ጠብቁ ብሎ ማለት የኔን አህድ የኔን ቃል ጠብቁልኝ ነው ያሉት። ስለዚህ አሁን ይሄን ነገር የምንተገብር ከሆነና ኢስላማዊ በሆነ አካሄድ የምንሄድ ከሆነ አበደን ኢስላም ሙስሊምነታችን ከኦሮሞነታችን፣ ከትግሬነታችን፣ ከአማራነታችን፣ ከሶማሌነታችን ጋር አይጋጭብንም። ጭራሽ ለውድድርም ለድርድርም አይቀርብም። ምክንያቱም ኢስላም top ነው፣ ላይ ነው ያለው። ኢስላም ከኦሮሞ ጋር፣ ከአማራ ጋር፣ ከትግሬ ጋር፣ ከጉራጌ ጋር ምንም አያገናኘውም። ይሄን ማለት ነው። ኢስላም ላይ ስላለ ኢስላም ራሱን ችሎ የተነጠለ ራሱን የቻለ ነው። ከአማራነት ጋር ከኦሮሞነት ጋር ሊወዳደር የሚችለው ሁለቱ ነው፣ አማራነትና ኦሮሞነትና ትግሬነትና። እሱም ቢወዳደር እኮ አላህ የሰጠህ እንጂ ለፍተህ ያመጣኸው አይደለም። ሰው ለፍቶ ባመጣው ነው የሚወዳደረው፣ ለፍቶ ባላመጣው ደግሞ አይወዳደርም። ይሄን ያለው ነገር አላህ ኸይር ያድርገው። መልካም ነገር የምንሰማ መልካም ነገር የምንናገር ያድርገን እላቸዋለሁ።
አንድ ነገር በዙ ባነሳኸው reply አድርገው የመለሱት ነገር አለ። ኢስላም ሰውነት ውስጥ ሳይሆን የሚገኘው ሰውነት ኢስላም ውስጥ ዲነል ኢስላም ውስጥ
ኢስላም ውስጥ ቅርንጫፍ ነው።
ይህንን አንድ ማብራሪያ፣ ሰውነት ብሎ ማለት በጎ መስራት ሰውነት ነው፣ የሰውነት ባህሪ ነው። ሰዎች እንዳይሞቱ እንዳይፈናቀሉ ማሰብ የሰውነት ባህሪ ነው። ይሄ ማለት ደግሞ መመሪያችን ያስተማረን ነው። መመሪያችን በህግ መሰረት፣ ህግ እንደዚህ እንደ ዱንያዊ ህግ ሳይሆን አላህ ሱብሓነሁ ወተዓላ የሰጠን ህግ ሰውነትን የሚያላብስ ነገር ነው። እከሌ እኮ ሰውነት የለውም፣ እከሌ እኮ ምን አይነት ሰው ነው የሚባለው መጥፎ ሰሪ ከሆነ ነው። መጥፎ ነገሮችን ደግሞ ሁሉንም ይከለክላል ዲነል ኢስላም። ስለዚህ በተቃራኒው አትሰቡት።
ጀዛከላሁ ኸይር። አዎ ይሄን ያለው ነገር ሰውነትን ኢስላም ውስጥ እንፈልጋለን። ኢስላም ሰውነት ውስጥ አይፈለግም የሚባልበት ምክንያት ምንድን ነው? አንድ ሰው የፈለገ መልካም ስራ ቢሰራ እና የፈለገ መልካም ነገር ቢያደርግ وقدمنا إلى ما عملوا من عمل فجعلناه هباء منثورا ነው። ያ ተግባሩ በአጠቃላይ አላህ ዘንድ ሲሄድ አፈር ይበላበታል። ምክንያቱ ሲባል ግንዱን አላገኘም ቅርንጫፉን እንጂ። መልካም ነገር መስራት ሰውነት ቅርንጫፍ ስለሆነ ያንን ነው መጀመሪያ የሚያነሳሁት። ወንድማችን Peace Ethiopian ስም ያነሳው ልክ እኔ ያልኩትን ነገር ሙፍቲ ሀጂ ዑመር የተናገሩትን እሳቤ ነበር ያነሳው። እሳቸው የተናገሩት ከምን አንጻር ነው? ሰው ተነጥሎ በማይሆን በሃይማኖት ብቻ ተነጥሎ ይሄ ክርስቲያን ነው ይሄ ሙስሊም ነው በሚል target ተደርጎ መነካት የለበትም፣ መጎዳት የለበትም። ይሄ ኢስላማዊ አስተምህሮት ነው። እሳቸው የተናገሩትም ነገር ይሄውን ያለው እንደተረዳሁት ከሆነ ይሄውን ያለው ነገር። جزاكم الله خيرا፣ الله يبارك فيكم። ልውጣ መሰለኝ አሁን ወደ ጉዳይ ልሂድ።
እሺ ጉዳይ ካለ እንጂ ያው የምትሰጠው ነገር በጣም ተመችቶኛል። አላህ አስተዋይ አድርገን ቀናውንም መንገድ ይምራል። እሺ ኡስታዝ ግባሽ።
አይ ሰላም አለይኩም።
ሰላት እየደረሰ ስለሆነ ልወጣ ነው። بارك الله فيكم። ያው አልሐምዱሊላህ ሁሉ ነገር ግልጽ ነው። ከሁሉ በፊት ኢስላምን ብናስቀድም ይህ የምናያቸው ውጥንቅጦች እንደማይከሰቱ ነው። አላህ ስብሐነ ወተዓላ ወደ ዲናችን ይመልሰን። ሀቂቃ ብዙ ሸርሕም አያስፈልገውም። ዋናው ምንድን ነው? ዲን ነው። ዲናችን ሁሉን ነገር ደንግጎታል። ሁሉን ነገር እኛ አሁን የፈለገ ሸርሕ ብናቀርብ አላህ ስብሐነ ወተዓላ መጀመሪያ ይህን ደንግጎት ያለፈውን ነገር እናብራራዋለን እንጂ አላህ በቀላል በሚገባን ቋንቋ አላህ ስብሐነ ወተዓላ ቅድሚያ የሰው ልጅ የአላህን ሐቅ ሲያስከብር፣ አላህ ስብሐነ ወተዓላ በእሱ ላይ ያለውን ሐቅ ሲናገር والتوحيد وحق الله على العباد وحق العباد على الله፣ እነዚህም መሰረታዊ ጉዳዮች የሰው ልጅ ቢማረው እነዚህ አይነት ነገሮች ባልተከሰቱ ነበር። ሌላ ማጠቃለያ ቅድም ይሄ ባለው ነገር።